ላለፉት 2 ዓመታት ገደማ በእድሳት ላይ የነበረው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ጥር 6 2017 ማለትም በዛሬው ዕለት ተመርቋል። ካቴድራሉ ላለፉት 2 ዓመታት ገደማ እድሳት ላይ ቆይቷል።
ከላይ ከጣራው ጀምሮ እስከ ታች እስከ ምድር ቤቱ ድረስ እያንዳንዷ ነገር ለ1 ዓመት ከ8 ወር በፈጀ ጥናት በደንብ ከተጠና በኋላ 2 ዓመት ከ4 ወር በፈጀ እድሳት ደግሞ ስራው እንደዚህ ተሰርቶ ተጠናቆ ለአገልግሎትና ለሚጎበኙ ሰዎች ከዛሬ ጀምሮ ክፍት ሆኗል ማለት ነው።
ታላላቅ የሃይማኖት አባቶችና ምዕመናን በተገኙበት በተለያዩ የሃይማኖታዊ ስነ ስርዓት ምርቃቱ ተካሂዷል። ለእድሳቱ በጠቅላላው ከ172 ሚሊዮን ብር በላይ መፍጀቱም ተነግሯል። ምዕመናንን በማሳተፍ እድሳት የተደረገለት ካቴድራሉ በእድሳት ወቅት ከገንዘብ እጥረት አንስቶ የተለያዩ ፈተናዎች ማለፉም ተገልጿል።
በአገር ደረጃ የተከሰተው የሲሚንቶ እጥረትና የውጭ ምንዛሪ አቅርቦት መዘግየት በፕሮጀክቱ ላይ ወይም በስራው ላይ ዋነኛ ችግሮች ነበሩ። ይህንኑ ችግር የካቴድራሉ አስተዳደርና ሰበካ ጉባኤ ልማት ኮሚቴ ከኮንትራክተሩ ጋር መፍትሄ ለማግኘት በማጣመር ለችግሩ መፍትሄ ሰጥተዋል።
የመንበረ ጸባዖት ቅድስት ሥላሴ ካቴድራል 81 ዓመታትን ያስቆጠረ ሲሆን ከተሰራ ጊዜ አንስቶ በርካታ ዓመታት እድሳት ተደርጎለት እንደማያውቅ ተገልጿል። በዚህም የመሰንጠቅ አደጋ ደርሶበት የነበረ በመሆኑ ወደ እድሳት ስራ መገባቱ ተገልጿል።
ከ1936 እስካሁን እንግዲህ ስንቆጥረው 81 ዓመት ይሆናል። ለ81 ዓመት እንደዚህ አሁን ላይ እንደተደረገው አይነት ሁለንተናዊ እድሳት አልተደረገለትም።
ጥገና ያልተደረገለት በመሆኑ ካቴድራሉ ወይም ህንፃ ቤተ ክርስቲያኑ የመሰንጠቅ አደጋ ደርሶበት አልጌ የመያዝ ችግር ደርሶበት
512 ቀናት እንዲጠናቀቅ እቅድ ተይዞለት የነበረው የእድሳት ስራው በተለያዩ ምክንያቶች ሳቢያ 812ኛ ቀኑ ላይ እንዲጠናቀቅ ሆኗል።
ብሔራዊ ቅርስ ከመሆኑ ጋር ተያይዞ የሚጠበቅበትን አስተዋጽኦ እንዲያደርግ እንግዲህ ከፍተኛ ጥረት ተደርጓል ማለት ነው። በሀገር ውስጥም ከሀገር ውጭም ያሉ ኢትዮጵያውያንና ኦርቶዶክሳውያን ሀገራቸውን የሚወዱ፣ ቅርሳቸውን የሚንከባከቡ፣ ለታሪካቸው ደግሞ ትልቅ ስፍራና ቦታ ያላቸው ሰዎች በእውነት ተረባርበዋል። ለዛም ነው እዚህ ደረጃ ላይ ለመድረስ የተቻለው ማለት ነው።
ምዕመናንን በማስተባበር ታሪካዊ ይዘቱን ጠብቆ እድሳት የተደረገለት የመንበረ ጸባዖት ቅድስት ሥላሴ ካቴድራል የእድሳት ስራ ላይ ለተሳተፉ ሁሉ ምስጋና ቀርበዋል።
እጃቸውን አሻራቸውን ያሳረፉ አጠቃላይ እንኳን ደስ አላችሁ ብዬ፣ እንግዲህ የእኛ ብቻ ደስታ ሳይሆን ሁሉም ሰው ይሄ አልቆ ተጠናቆ ማየት የሚፈልግ፣ የሚጓጓ፣ የሚጠብቅ ማህበረሰብ ስለነበረ እነሱም በአጠቃላይ እንኳን ደስ አላችሁ የሚለውን መልእክት አስተላልፋለሁኝ።